ሚያዝያ 8። ለጠላቶቻችሁ መጸለይ ማለት ምን ማለት ነው? ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ። ማቴዎስ ወንጌል ምዕራፍ 5 ቁጥር 44። ለጠላቶቻችሁ መጸለይ ጥልቅ ከሆኑ የፍቅር አይነቶች አንዱ ነው። ይህም የሆነበት ምክንያት ደግሞ ለጠላቶቻችሁ መጸለይ ማለት ጥሩ ነገር እንዲሆንላቸው በእውነት መፈለግ ማለት ስለሆነ ነው። ለጠላቶቻችሁ መልካም እንዲሆንላቸው ከልብ ሳትመኙ ጥሩ ነገሮችን ግን ልታደርጉላቸው ትችላላችሁ። ነገር ግን ለእነርሱ ስትጸልዩ ይህን የምታደርጉት ልባችሁን በሚያውቀው በእግዚአብሔር ፊት ነው። ደግሞም ጸሎት ማለት ስለ እነርሱ ወደ እግዚአብሔር መማለድ ማለት ነው። የጸሎቱ ይዘት ምንም ሊሆን ይችላል። እንዲለወጡ ሊሆን ይችላል። በንስሐ እንዲመለሱም ሊሆን ይችላል። ምናልባትም ደግሞ በልባቸው ውስጥ ባለው ክፋት ላይ እንዲነቁበት ሊሆንም ይችላል። አሊያም በሽታንም ሆነ የሆነ መከራን ተጠቅሞም ቢሆን እንኳ እግዚአብሔር ከኃጢአታቸው አዘቅት ውስጥ እንዲያወጣቸው ሊሆንም ይችላል። ብቻ ግን ኢየሱስ እዚህ ጋር እያለው ያለው ጸሎት ሁልጊዜም ለጥቅማቸው የሚጸለይ ጸሎት ነው። ኢየሱስ በመስቀል ላይ ተንጠልጥሎ ያደረገው ይህንን ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሉቃስ ወንጌል ምዕራፍ 23 ቁጥር 34። እስጢፋኖስም በድንጋይ ሲወገር ያለው እንዲህ ነው። ተንበርክኮ በታላቅ ድምፅ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ ጮኸ። የሐዋርያት ሥራ ምዕራፍ 7 ቁጥር 60። ኢየሱስ እየጠራን ያለው ጠላቶቻችንን መንገድ ላይ ሰላም እንድንላቸውና የሚያስፈልጋቸው ነገር ሲኖር እንድንረዳቸው ብቻ አይደለም። ማቴዎስ ወንጌል ምዕራፍ 5 ቁጥር 47። ከጎናችን በሌሉበት ጊዜም እንኳ ለእነርሱ መልካሙን ሁሉ እንድንመኝና ይህንን ምኞታችንንም በጸሎት እንድንገልጽ እየጠራንም ጭምር ነው። ልባችን መዳናቸውን ሊመኝ ከእኛም ጋር በሰማይ መገኘታቸውንና ዘላለማዊ ደስታቸውንም ሊሻ ይገባዋል። ሐዋርያው ጳውሎስ ሕይወትን ከባድ ላደረጉበት ለአይሁድ ሕዝብ እንደጸለየ እኛም የምንጸልይበትን ጸጋ እግዚአብሔር ይስጠን። ሐዋርያው ጳውሎስ እንዲህ ሲል ይጸልያል። የልቤ ምኞት እግዚአብሔርንም የምለምነው እንዲድኑ ነው። ሮሜ ምዕራፍ 10 ቁጥር 1።